ፍትህ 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 እየተባለ እንግዲህ በየሁሉ ሚዲያ እየተሰራጨ ይገኛል። እውነት ለመናገር ይሄ ፍትህ ሳይሆን መዋል ማደር የሌለበት ቆራጥ እርምጃ መውሰድ ነው ያለበት እንጂ ፍትህ እየተባለ የሳምንት ጫጫታና የ15 ቀን ጫጫታ ምንም ለውጥ አያመጣም። Please የኢትዮጵያ መንግስት፣ please በፈጠረህ፣ የሴት ልጅ አባት ነህ። ነገ ልጅህም ሴት ልጅ ትወልዳለሽ፣ ልጆችህም ሴት ልጅ ይወልዳሉ። የዝች ልጅ ህፃን ደም ግን እየጮኸ ነው ያለ። ቢደርቅ መልካም ነው። ለነገሩ የብአዴን ስብስብ ነው ያለበት። ገዳዩ የብልጽግና ባንዳ ያለበት ስብስብ፣ ዘመድ አዝማድ ያለበት ስብስብ ነው። እንዴት ነው? ከመቼ ወዲህ ነው እናት ተበድላ፣ እናት ልጇን አታ እንደዛ ብላ ደግሞ የምትሰደድ፣ እንደዛ ብላ ደግሞ እውነት ግን የባህር ዳር ህዝብ ግን የዚች ልጅ ህፃን ሶቀቃ ሞት ምን አስችሏችሁ ነው ግን? እውነቴን ነው። አንድ ጀግና ወንድ ጠፋ? እንዲያው አንድ ጀግና ወንድ ጠፋ እንዴ? ምን ነው አለን አለን የምትሉት እንዴ? መወለድ እኮ ቋንቋ ነው። እቺ ህፃን ልጅ እኮ ልጃችሁ ናት፣ እህታችሁ ናት። አይደለም ለመግደል ለማየት እንኳን የምታሳሳ ልጅ ናት። እናቴ ግን ጽናቱን ይስጥሽ እግዚአብሔር፣ ጽናት ብርታቱን እሱ በቀኑ ቀን ቅዱስ ሚካኤል ያበርታሽ። በእውነት በጣም ነው የሚያምም። አያችሁት? የዓለም የውጭ ህዝብ እንኳን ራሱ በዚች ህፃን የማይሰራ ሰው ፍጥረት የለም። አሳፋሪዎች በእውነት ከእንደዚህ ያለ አዘቅት ይችን ቅድስት ሀገር በአንዳንድ ቆሻሻ በአንዳንድ አዘቅት ስሟ በመጠራቷ በጣም ያሳዝናል። ግን አሁንም ፍትህ የምንለው ለጎጃም ያለ ማህበረሰብ ለፋኖቹ የዚህን ሰውዬ በአደባባይ ላይ ቅጣት ካልሰጣችሁን በቃ እኔ እንጃ። እርግጥ ህግ እንደሌለ እናውቃለን፣ መንግስት እንደሌለ እናውቃለን። ሰውየው ከመጣ ጀምሮ ህፃናት እንደ ጉድ ሲሸለቀቅ፣ ሁለት ባንድ ሲሞቱ፣ ሲቃጠሉ፣ ሲደፈሩ፣ እንኩላሊታቸው ሲወጣ፣ ሴቶች እንደፈለጉ ሲሆኑ ምንም ፋይዳ የለውም አገሩ። ምክንያቱም ህግ የለም። ግን ወገኔ ራስክን ራስን ነው የምታስከብረው። የዚችን ልጅ ህፃን ደም ግን ባድ ዘመድ ሳትሉ ሰንበታ ማረሚያ ቤት አውጥታችሁ ለአደባባይ ዓላማ ካላደረጋችሁልን ሰላም የለም። ፍትህ ለእናንተ ነው እንጂ ከብልጽግና መልስ እናገኛለን ማለት ሚካኤልን ዘበት ነው። ጭንቅላት ያለው ሰውና አይምሮ የሚሰራ ሰው በትናንትናው ዕለትና በዛሬ ዕለት ቆራጥ እርምጃ ይወስዱ ነበር። ግን እነሱ ምን አገባቸው? እነሱ ትውልድ ኢትዮጵያውያን ሆኑ እንጂ አምልኮታቸው 666 እስከሆኑ ድረስ ችግር የለም። ሰው ሞተ፣ ተቃጠለ፣ ታረደ I don't care፣ አይመለከታቸውም። ግን የዚችን ህፃን ልጅ ደም የኢትዮጵያ አምላክ በቅርብ ቀን ፋኖዎቹ እንድታሳዩን ጥሪያችን እናስተላልፋለን። ፍትሁ ለእናንተ ነው። መንግስት የለንም፣ ህግ የለም፣ አስሮ መቀለብ ነው። እንደዛም ብሎ በባንዳ 2 ሚሊዮን ብር ከፍሎ ለመውጣት እየተፍጨረጨረ ነው ያለ። የዚች ህፃን ልጅ ደም ገና ሳይደርቅ